سناء تروي حديثا مريقا وضياء.
ሀገራችን ላይ ከፍተኛ አብዮት ያስፈልጋል። የ cultural revolution ያስፈልጋል። ትልቅ አብዮት ያስፈልጋል። ኢትዮጵያ ውስጥ ትልቅ ባህላችን ብዙ ጥሩ አይደለም። በጣም ያስቀይማል። አንዲት ሴት አግብታ ሁለት ልጅ ወልዳ ባሏ ይሞታል ወይ ትፈታለች። ከዛ በኋላ የሚያገባ የለም። ለምን? ኧረ እኔ ወልዳ ይላል። እንደ ነውር ይታያል። አንድ ወንድ እንኳን አይ እኔ ወዳ እኔ አገባታለሁ፣ ጥሩ ልጅ ነች እቺ ልጅ፣ ጥሩ ስነ ምግባር አላት፣ የህይወት ተሞክሮ አላት፣ ሁለት ልጆች አላት፣ እኔም ሳለፋ የሐኪም ቤት ወጪ ሳላወጣ የሁለት ልጅ እኮ አባት ልሆን ነው ብሎ ሊገባ ቢል ቤተሰቦቹ እህቶቹ ይላሉ፣ ይፈራገጣሉ። እንዴት ልጅ ኖሮ ጌት ልታገባ ነው እንዴ? ምን ሆነ ነው? ምን አገባችሁ? እኔ የምሰራው ኸይር ነው አይደል? ይሄ ነው። እዚህ ላይ ነው እስቲቃማ። እበዱ ፍረጦን ያገባታል። በቃ ሌላ ምክንያት ካለች ባለጌ ከሆነች okay። ልጆች ስላላት ብቻ ለምንድን ነው ማላገባበት ምክንያት ምንድን ነው? ለምን ስድስት አይሆንም? የሙስሊም ልጅ የኔ ልጅ አይደል እንዴ? ምን ችግር አለ? ከዚህ በፊት እኮ ሁለት አግብታ ፈታለች። ለምን የዓለምን ህዝብ አግብታ አትፈታም? እኔ እሷን ነው ማየው። እቺ ሴት ማን ነች? በቃ ለህይወቴ የምታስፈልገኝ ለኔ ለአኼራይ ስኬታማ ምክንያት የምትሆነኝ ከሆነ እሷ ነው የምፈልገው። ዱንያ አላፊ ነው። ትልቁ ነገር አኼራ ነውና ለዛ ይበጀኛል። አለበዛ ግን ወለደች አልወለደች አንድ እንጭጭ ማለት ነው አግብቼ አቅል የሌላት ሴት ከእሷ ጋር አብሬ ላብድ ነው። ነገ በራቆት ነው የምትወጣው ተያይዛችሁ። አቅል የለማ። ስለዚህ አቅል ያስፈልጋል። መጀመሪያ አቅላችን ማደግ አለበት። የአስተሳሰብ ለውጥ ያስፈልገናል። ስለዚህ መጀመሪያ የዲን ጉዳይ የሚሆን ከመገገም በፊት ይሄ ነገር እውነት ነው አይደለም መመርመር፣ ከዛ በኋላ መጽናት፣ እስቲቃማ ወሳኝ ነው። ጽናት፣ ትምህርታችሁ ላይ ጽኑ ነው። አዲስ አበባ ዩኒቨርሲቲ ስትገቡ፣ ሌሎችም ኮሌጆች ስትገቡ ጽናት ይኑራችሁ። ወለም ዘለም አትበሉ። ወለም ዘለም አትበሉ። ለዚህ ለጽናት ምክንያቶች አሉ ወይ? እሺ ጽናትን ይፈልጋሉ ጽኑ ለመሆን ምንድነው ማድረግ ያለብኝ? በቃ ብዙዎቻችን አንድ ችግር አለብን አለ። የሆነ ነገር እንጀምራለን እንተዋለን። አስር አባራሪ አንድ አይዝም ይባላል። ያንም ያን ሁሉንም ነገር ያምረናል። ሁሉም ነገር ዛሬ እግር ኳስ ያምረናል። ነገ ደግሞ ኦሎምፒክ ሲጀመር እንትና የሚባል ሯጭ አንደኛ ወጣ ሲባል መንገዱ ሁላ ሯጭ ታያለ፣ በቁምጣ ሲሮጥ ታያለ። እንደ ምርቃና በቃ ጽናት ምንድነው ችግሩ ሲባል ለጽናት የመጀመሪያ የሚያስፈልገን ነገር ጥሩ ጓደኛ ያስፈልገናል። ቁርአን ለማሐፈዝ ከፈለግን ቁርአን የሐፈዙ ልጆችን ነው ጓደኛ ማድረግ ያለብን። የሚያወሩት ስለ ቁርአን ነው። ቁርአን ነው ሙራጃ የሚያደርጉ። ጎበዝ ተጫዋች ለመሆን ከፈለግን ጎበዝ ተጫዋቾችን ነው ጓደኛ ማድረግ ያለብን። ምንድነው መሆን የምትፈልገው? ጎበዝ ተማሪ መሆን ትፈልጋለህ? ጎበዝ ተማሪን ጓደኛ ማድረግ አለብን። ኢማን ትፈልጋለህ? ኢማን ያላቸውን ሰዎች ጓደኛ ማድረግ አለብን። ምንፈልገው ሌላ ምንውልበት ሌላ ከሆነ አይሆንም። ጎበዝ ተጫዋች መሆን እፈልጋለሁ ይላል አንድ ሰው። ግን ከጠዋት እስከ ማታ ድረስ መስጊድ የሚውል ከሆነ እንዴት አድርጎ ነው ጎበዝ ኳስ ተጫዋች የሚሆነው? ሜዳ መውጣት አለበት አለ እንዴ? ኳስ ያለበት ቦታ። ኢማን እፈልጋለሁ ይላል አንዳንድ ሰው። ወላሂ ኢማን እኮ የለም በቃ ጠፋ ይላል። ከጠዋት እስከ ማታ ብር ነው የሚቆጥረው። እንዴት ታዲያ ኢማን ይገባል? የምትቆጥረው ብር ነው እንጂ ገብቶ ኢዕቲካፍ የሚቀመጠው ከየት ይመጣል? ሌላ ነገር እኮ አይደለም። ሰው ማለት የሚያየውና የሚሰማውን ነው ሰው የሚሆነው። ሌላ ነገር የለም። በአይናችን የምናያቸው በጆሮ የምንሰማው ነገር ይገባና እኛን ይሰራናል። ሌላ ነገር የለም። ልክ መጸዳጃ ቤት አንድ ሰው ገብቶ የሚጸዳዳው ምንድነው? አክረመኩሙላህ የበላውን የጠጣን ነው እንዴ? ሐሺሽ drug የወሰደ ሰው ሽንት ምርመራ ሲደረግ drug ይገኛል። የበላውን የጠጣው ነው። እኛም የምንመለከተውን በጆሮአችን የምንሰማው ነው ነገ የምንሆነው፣ ሌላ ነገር የለም። ስለዚህ ቁርአን ማሐፈዝ የሚፈልግ ሰው ብዙ ቁርአን ማዳመጥ አለበት። ሙዚቃ ጆሮ ላይ እየተከለ እየተኛ ቁርአን ማፈዝ እፈልጋለሁ እንዴት አድርጎ ነው የሚሆነው? አይሆንም። ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁ ይላል፣ ፓንቱን እያሳየ ደግሞ ይዞራል መንገድ ላይ። እንዴት ነው አንተ ምንድን ነው የምታወራው? አይሆንም፣ አይሆን ነገር ነው። ተርጁ ነጃተ ወለም ተስሊክ መሳሊከሃ እነ ሰፊነተ ላ ተጅሪ አለል የበስ ይላሉ አረቦች። አንተ ነጃ መውጣት ትፈልጋለህ፣ ስኬታማ መሆን ትፈልጋለህ። የስኬትን መንገድ አልጀመርከውም። መርከብ እኮ ሰፊና ውሃ ላይ እንጂ ድንጋይ ላይ አይሆንም ነው።
መርከብ ሰርተ ድንጋይ ላይ አስቀምጠ ኧረ አልሄዳለችኝ ትላለህ። ይሆናል? አይሆንም። መጀመሪያ መስመሩ ላይ መግባት አለብህ፣ straight መንገዱ ላይ። ስለዚህ በአንድ ነገር ላይ ስኬታማ መሆን የምንፈልግ ከሆነ ጽናት ያስፈልጋል። ለጽናት ምን ያስፈልገናል? ጥሩ ጓደኛ። ለኢማን ሶሕበቱ ሳሊሒን፣ ሳሊሆችን ጓደኛ ማድረግ፣ አላህን የሚፈሩ ሰዎች፣ የሚናገሩትን የሚመርጡ የሆኑ ሰዎች፣ አቅል ያላቸው ሰዎች፣ አህሉላህ ወኻስ፣ እነሱን ጓደኛ ወዳጅ ማድረግ ያለብን እነሱን ከፍለን ነው ጓደኛ መሆን ያለብን። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? አልመርኡ ዐላ ዲኒ ኸሊሊህ ፈልየንዙር አሐዱኩም መን ዩኻሊል። አንድ ሰው በጓደኛው እምነት ላይ ይወሰናል። ስለዚህ እባካችሁ ጓደኛችሁ ምረጡ፣ ያገኛችሁትን ጓደኛ አታድርጉ። የዋላችሁበትን፣ በተለይ ሴቶች በጣም አደራ ምለው፣ ወደ ዩኒቨርሲቲ በምትገቡበት ሰዓት ጓደኛ ምረጡ። ሳታስቡት ፍቅር ላይ ትወድቃላችሁ፣ ትላመዳላችሁ። ፍቅር ብዙ ጊዜ የሚመጣው በመላመድ ነው። ብዙ በማውራት በመጫወት ከዛው ፍቅር የሚባለው ይመጣል። ይሄኛ ፍቅር የምንለው ደግሞ የሸይጣን ነው፣ ሐቂቃ አይደለም። ብዙ አበድኩልሽ ሞትኩልሽ ምናምን የሚል አንድ ቀን አልጋ ላይ ከተኛ በኋላ ዓይንሽን ላፈር ይልሻል። አቅል የለውምና፣ አቅል የለውም ሞኝ ስለሆነ። ስለዚህ ጓደኛ መምረጥ፣ በተለይ ዩኒቨርሲቲ ስንገባ አደራ ጥሩ ጓደኞችን እንያዝ ነው። ወላጆችን መጠየቅ አለባቸው። ጓደኞችሽ ማን ናቸው? ጓደኞቼ ማን ናቸው? ከማን ጋር ነው የሚውለው? ምክንያቱም ሰውየው የሚውለውን ሰው ስለሚመስል ነው። ምንም አያጠራጥርም። የምንመለከተውን ነገር እንምረጥ። ድራማ ፊልም የምናይ ሰዎች አሉ። ድራማ ፊልም ላይ ትምህርት አለ። አዎ፣ በጣም ምርጥ ትምህርት እንማራለን ከድራማ። ግን ውስጡ ምን አለው? መርዝ፣ መርዝ አለው። እንዳትታለሉ፣ ኃይለኛ መርዝ አለው። በማር የተለወሰ መርዝ ማለት ነው ፊልምና ድራማ ማለት። እናንተ ሳታውቁት ትወስዱታላችሁ። እዛ ፊልም ውስጥ የሚሰጣችሁ መርፌ አለ። እናንተ ጀነራል የሆነ ትምህርቱን ነው፣ ግን ሳታውቁት መልእክት አለው። እያንዳንዱ ድራማ፣ እያንዳንዱ ፊልም የራሳቸው ማንነት value እናንተ ውስጥ ይከታሉ። ተወደደም ጠላ። ይሄን መጽሐፍ ሳነብ ይሄን መጽሐፍ የጻፈው ሰውዬ ቡዲስት ከሆነ የእሱ አመለካከት እዚህ ውስጥ ይኖራል። ወደድንም ጠላ። ምንም ሰው ከራሱ ማንነት ሊገነጠል አይችልም። ሙስሊም ከሆነ የሙስሊሙ ማንነት እዚህ ውስጥ አለ። ክርስቲያን ከሆነ የክርስቲያን ማንነት አለ። ኢትዮጵያ ውስጥ አብዛኛው ፊልሞችና ድራማዎች የሚሰሩት ሙስሊሞች አይደሉም፣ የሌላ እምነት ተከታይ ናቸው። የሌላ እምነት ተከታይ ብቻ ሳይሆኑ ፋሲቆች ናቸው። በአላህ ላይ ያመጹ ሰዎች ናቸው። ከነዚህ ሰዎች እኔ እንዴት ነው የምማረው? ከፋሲቅ እንዴት አድርጌ ነው እኔ ድራማ ቁጭ ብዬ ከነሱ የምማረው? በሽታ ይገባል። ወፍጮ ቤት የገባ ሰው ሲወጣ ወደደም ጠላ አቧራ ነክቶት ይወጣል፣ የማይቀር አይደል? ወጥ ቤት የገባ ሰው ወጥ ሲሰራ ሲወጣ ምን ይላል? ወጥ ወጥ ይላል። ስለዚህ ከካፊር ከፋሲቅ ጋር የሚውል ሰው ያን መስሎ ነው የሚወጣው፣ ወደደም ጠላ። ምንም አማራጭ የለም። የሆነ ነገር እንመስላቸዋለን። የአረብ ሙሰልሰል የሚያዩ ሴቶችን ይዋቸው፣ ሲሄዱ ራሱ እንደሱ እየተወዛወዙ ነው የሚሄዱት። ምንድነው ታእሲር ያደርጋል ነው ራሱ ነው በቃ የሚያደርግበት። ንግግራቸው አማርኛው በአረብኛ style ይሄዳል። ከዛው ጉራማይሌ ይሆናሉ። መጨረሻ identity crisis ይመጣል። ማንነታቸውን ያጣሉ። ግራ የገባቸው ሰዎች confuse፣ half Muslim half Catholic ይሆናሉ። በቃ ለምን ከሚመለከቱት ነገር። ስለዚህ እስቲቃማ የመጀመሪያው ላይ እስቲቃማ ምን ያስፈልገናል? ጥሩ ጓደኛ ማድረግ። ሁለተኛው ኢጅቲሃድ መልፋት አለብን። والذين جاهدوا فينا لنهدينهم سبلنا። ትግል ያስፈልጋል። ይሄ ተአምር ሙዕጂዛ እንዳንጠብቅ። ብዙ ጊዜ እኛ ሙስሊሞች ምንድነው አላህ ይረዳናል የሚል ነገር አለን። ሳንሰራ እንተኛና አላህ አለን። كم من فئة قليلة غلبت فئة كثيرة بإذن الله። ይሄ ትክክል ነው፣ ግን ይሄ ሙዕጂዛ ነው። እኛ እሱን አይደለም የምንከተለው። ሙእሚን ይሰራል፣ ይለፋል፣ ምንም አይተኛም። ጠንካራ ነው ሙስሊም። ልብ በሉ፣ ሙስሊም ጠንካራ ነው። ትምህርትሽን በደንብ አድርገሽ ማጥናት አለብሽ። ዝም ብሎ አላህ ይረዳኛል አለ ለፍተን ከዛ በኋላ ያ ረቢ ይርዳኝ ማለት ነው። ማጥናት መልፋት የግድ ይላል ነው ኢጅቲሃድ። በምንም ነገር ላይ ስኬት ከፈለግ ነጋዴም በንግዱ ጎበዝ መሆን አለበት።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።